السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ ምን ትዝ ብሎ ይመሰላችሁ እንትን ያልኩት ማለት ነው፣ ልጁን አብደው ነው ብለው የሚያወሩ ሰዎች እና የሚዲያ ላይ ያለ ነገር በጣም እየገረመኝ ማለት ነው። እንዴት መሰላችሁ? አንደኛ ነገር እኔ ፍቅር እንግዲህ ይዞት ነው አልያዘውም ለማለት የሰውን ማንነት እንዴት አድርገን መለየት እንችላለን? እና ግን ሰራላቸው፣ ሰራልን ነው ሰራላቸው። እና እሱ እንደዚህ ሆነ እንደዚህ ሆነ እያላችሁ ስታለቅሱ የነበራችሁ ማለት ነው። እና እሱ ስራውን እየሰራ ነው እንጂ የትክክለኛ ፍቅር እንደዛ አይደለም የሚያደርገው ሲጀመር ማለት ነው። ምክንያቱም ፍቅር ያዘው እንበል ግን ሚዲያ ላይ ይሄን ያክል ወጥቶ ማውራት እሱም ምንም እንደማይጠቅመው ያውቃል፣ መፍትሄም እንደማያገኝ ያውቃል። ማንም ሰው ያፈቅራል፣ ግን እንደዚህ ሚዲያ ላይ ወጥቶ ይቅርና ለተፈቃሪው ሰው ራሱ ለመናገር በጣም ነው የሚከብደው ማለት ነው። እና ምን መሰላችሁ፣ እንዲሁም እዛው እየሄዱ ቀርጸው ትክክለኛ እውነት ታሟል ምናምን ሲሉ የነበሩ ሰዎች ዛሬ ላይ የሆነ ቪዲዮ ሰርተዋል እና ሳየው በጣም ገርሞኝ ነው ማለት ነው። እና ምንድን ነው፣ የተንቢም ብትሆን ራሷ ለምለም ማለት ነው ታውቃለች። እሷ በጣም ጎበዝ ልጅ ናት። እኔ በዚህ በኩል በጣም አደንቃታለሁኝ። የሚሆናትንና የማይሆናትን፣ ማነው ከልብ የሚወደኝ ማለት ትክክለኛ ፍቅር እኔ እንጃ። እኔ ድሮም አላመንኩም፣ ማውራትም አልፈለግኩ ነበር። ግን አንዳንድ ሰዎች ስታሯሩጡ አይቼ እና እሱ ትናንት ደግሞ በሌላ ቻናል ቪዲዮ ለቆ ሳይ ትንሽ ገርሞኝ ነው ማለት ነው። እና ምክንያቱም ያሰብኩት ነገር ትክክል ስለሆነ እና ሁላችሁም ታውቃላችሁ፣ አንድ ሰው ፍቅር ይዞት ሚዲያ ላይ እንደዛ ስለሆነ ምንም አይነት ጥቅም እንደማያገኝ ወይም ደግሞ እሷን እንደማያገኛት ጠንቅቆ ያውቃል። ያንን ግን የሰራው እሱ ለራሱ የሆነ ምክንያት አለው ማለት ነው። እና እውነት ለመናገር እኔ ብዙዎቻችሁ በጣም አሳዝናችሁኛል፣ ከእሷ በላይ ማለት ነው። እሷ ታውቃለች፣ አንድ ጊዜ በጣም እርግጠኛ ናት። ከድሮውም ጀምራ እውነት ወዶኝ ነው አይደለም የሚለውን ነገር አውቃለች ይመስለኛል። እና ለማንኛውም ምለው ነገር እውነትም ከሆነ አንድ ሰው ካፈቀረ አፈቀረ፣ ግን ማለት በዛ አይነት መንገድ አይደለም የሚገልጸው ማለት ነው። ማንም ሰው ሊወድ ይችላል፣ ሊያፈቅር ይችላል። ግን እንደዛ ስላደረገ ደግሞ ያ አማራጭ ነው፣ የሄደበት መንገድ ትክክል ነው ማለት አይደለም። መውደድ ያለ ነው፣ መወደድ ያለ ነው ማለት ማፍቀር ያለ ነው፣ መፈቀርም እንደዛ ማለት ነው። መፈቀር ጸጋ ነው። መፈቀር ማፍቀር ምንድነው ምናምን የሚባል ነገር አለ። ብቻ ግን ይህ ዞሮ ዞሮ እና እሱ እየቀለደ መሆኑ ያስታውቃል ማለት ነው። ግን ሚዲያ ላይ እኔ ያየሁት ነገር ቢኖር ምንድን ነው፣ እንትን ጥሩን ነገር ከምናወራ ይልቅ እንደዚህ የማይረባ ነገር share እያደረግን የማይረባ ነገር መከታተል፣ ለማይረባ ነገር ትኩረት መስጠት እንወዳለን። ብዙ አብዛኛው YouTuber እንደዛ ነው። አሁን ብዙዎቹ YouTuber ኦች ራሱ የሚሰሩት እንደዚህ አይነት ነገር ነው። በቃ እናንተ አሁን ታዋቂ መሆን ከፈለጋችሁ በጣም ቀላል ነገር የሆነ ነገር የማይረባ ነገር ከሰራችሁ ማንም ሰው share ያደርገዋል። ግን ቁም ነገርና ጠቃሚ ነገር የምታቀርቡ ከሆነ መቼም ቢሆን እናንተ ታዋቂ አትሆኑም፣ ቻናላችሁም አይተዋወቅም። የማይረባ ነገር ወይም ደግሞ እንደዚህ ዝም ብሎ ወቅታዊ የሆነ ነገር በቃ የማይጠቅም ነገር ስትሰሩ ግን ማንም ሰው share ያደርጋችኋል። አይደለም በቃ የምትጠብቋቸው ሰዎች ይቅርና የማትጠብቋቸው ሰዎች ራሱ ያንን ነገር እንደዚህ ሲሰሩበት በጣም ትገረማላችሁ ማለት ነው። እና እኔ social media ላይ የታዘብኩት ነገር ይሄንን ነው። እስቲ ጥሩ የሚሰሩትን እናበረታታቸው። ደህና ደህና ነገር እያመጡ የሚያቀርቡትን like አድርጉ፣ share አድርጉ። እሺ ሰዓት ላይኖራችሁ ይችላል ቁጭ ብላችሁ የምትከታተሉበት፣ ግን ለመጥፎ ነገር ሲሆን ግን በጣም ሰዓት አላችሁ። ከየት እንደምትመጡ አላቅም፣ ትበዛላችሁ። ደግሞ በአብዛኛው ሙስሊሞች ናችሁ። እኔ ሀቅ ለመናገር ማለት ነው። ብዙ ጊዜ comment የማያለሁ ምንም ያለው አትዩ አይደለም፣ ግን ጥሩ ነገር የሚሰሩ ኡስታዞች አሉ። እንደዚህ በወጣትነት እድሜያቸው ራሱ በጣም መልካምና መልካም ነገር ነው የሚሰሩ አሉ። ለምሳሌ ያክል መጥቀስ ብችል ልጅ ሙአዝ የሚባል ልጅ አለ። እሱ አሁን የሚሰራው ስራ ከእድሜው አኳያ ማለት ነው በጣም ጎበዝ ነው። እንደነሱ አበረታቱ። ግን ቻናሉ ምንም ተከታይ የለም። ሌሎችም ብዙ አሉ፣ እነ ሀላል ሚዲያ እንደዛ አይነት። አሁን በፊት በጣም ስም መጥራትን ባልፈልግ በጣም ጥሩ እንትን ቦታ የምንሰጣቸውና ልክ ሲጀምሩ ስለ እምነት ብቻ ወይም ደግሞ በቃ ስለ የሚያስተምር እምነት ብቻ የሚሰሩ ሰዎች አሁን ላይ ሙሉ ለሙሉ አቁመው ወቅታዊ ነገር ማይጠቅም ቦታ ላይ እያየናቸው ነው። እኔ ሁላችንም እየሰራ ነው፣ ግን ይሄ ምንድነው የኛ የተመልካቾች ሁኔታን እያዩ ማለት ነው። ምክንያቱም አንድ ሰው ቻናል ከፍቶ የሚሰራው ለስራ እስከሆነ ድረስ እንግዲህ ነፍስያውን ካላሸነፈ በስተቀር እና ተከታይ ሲያጣ ግዴታ ያንን ነገር የማይፈልገውን ነገር እየሰሩ ያሉ ዩቲዩበሮች አሉ ማለት ነው። እና ብዙዎቻችሁ እንደው ሰዓት እንኳን ባይኖራችሁ ጥሩ የሚሰሩ ሰዎችን ገብታችሁ like አድርጋችሁ ውጡ። በቃ እናንተ like ስታደርጉ ለሌላው ይሄዳል፣ ይተላለፋል ማለት ነው። Like በኖረ በበዛ ሰዓት ዩቲዩብ ራሱ ቻናሉን ይበትነዋል፣ ያዳርሰዋል ማለት ነው። እና ሰዓት ላይኖራችሁ ይችላል እና ለጥሩ ነገር ሰዓት የላችሁም። እኔ ብዙ ጊዜ ያለውኝ እና ለማይረባ ነገር ደግሞ ሰዓት አላችሁ። ስለዚህ ግን እንደው እንደምንም ብላችሁ ቪዲዮዋቸውን like አድርጉላቸው፣ ጥሩ ጥሩ ነገር ለሚያቀርቡ ሰዎች ማለት ነው። ዝም ብላችሁ ሄደ ውሃ ቀዳ ውሃ መለሰ ነው የሚባለው። እንደዚህ አይነት ነገር አትሁኑ። ከዛ በተመሳሳይ ደግሞ አንዳንድ ጊዜ ልክ ሙስሊሞች ቻናል ላይ እንዳጋጣሚ ሆኖ የሆነ እንትን ቪዲዮአቸው አልታይ ሲል የሆነ ነገር ብቻ ወቅታዊ ነገር እንቀላቅለው ሲሰሩ እናንተ አሁን ሙስሊሞች አይደላችሁ እንዴ? ከእናንተ ይሄ ይጠበቃል? አላህን ፍሩ ትላላችሁ። ግን ወላሂ ነው የምላችሁ prank የሚሰሩ፣ ራቁታቸውን ሆነው የሚሰሩ ጥንዶችም ሆነ ማንኛውም እኔ እዛ ጋር ሂጄ ሳይ ሙስሊሞች ናቸው በሙሉ። ደስ ስትሉ ስታምሩ ምናምን፣ አረ በጣም ማሻአላህ የሚሉ አሉ። አያችሁ፣ እኛ እርስ በርሳችን አንደጋገፍም። እርስ በርሳችን እንደው ስህተት እኮ ይሽ ስህተት ሊሆን ይችላል ይሄ ነገር ማለት ነው። ግን ቀስ ብላችሁ በትህትና ወይም በግል የምታናገሩም ከሆነ ያን ነገር መምከር ነው እንጂ ያለባችሁ ስለተሳደባችሁ የሚቀየር ነገር የለም። ስላላችሁ እናንተ የምትውሉት ሌላ ቦታ፣ እኔ ብዙ ጊዜ comment አነባለሁ ማለት ነው እና ሙሉ ሙስሊሞች ናቸው የሚኮሙት ሌላ ቦታ ላይ ማለት ነው። ግን ወደ እኛ ጋር ሲመጡ ደግሞ ለምን የራስሽን ስራ አትሰሪም? ለምን እንደዚህ አትይም? ለምን የማይጠቅም ነገር ትለቃላችሁ? ጥሩ ነገር ካለ እንደውም አንዳንዶቹማ ጥሩ ነገር ካልሆነ እናንተ ጥሩ ነገር ካላቀረባችሁ subscriber ኣችን እናነሳለን ይላሉ። ግን ስልካቸው ቢታይ subscribe ያደረጓቸው ቻናሎች፣ እንግዲህ እኔ መናገር ይሄንን እንደዚህ እየተባለ መቼም መናገር አይቻልም። የራሳችን ራሳችሁ ታውቁታላችሁና ይሄ ክፋት ነው የሚመስለኝ እንደኔ ማለት ነው። ክፋት ነው እንጂ እውነት እኛ ለምን አላህን አይፈሩም ብላችሁ ተጨንቃችሁ ከሆነ መጀመሪያ ጥሩ የሚሰሩ ሰዎችን አበረታቷቸው፣ like አድርጉላቸው፣ share አድርጉላቸው። ያኔ እውነቴን ነው የምላችሁ ፈልገው ሳይሆን ግዳጅ ሆኖባቸው ራሱ ጥሩን ነገር አስበው ሊሰሩ ግድ ይላቸዋል ማለት ነው። ምክንያቱም ቻናላቸውን የሚከታተልላቸው የሚያዋጣቸውን ነገር ስለሆነ የሚሰሩት ማለት ነው። እና ምንድነው ይሄን ያነሳሁበት ምክንያት ምንድነው? አሁን ቸሩ የሰራውን ስራ አይተው ብዙዎቹ share አድርገውለትና በጣም ቪዲዮ ሲታይ ነበር። በጣም ጎበዝ ነው እሱ። የሰዎችን እንትን መሳብ ከሆነ ተሳክቶለታል ማለት ነው። ግን ፍቅር ይዞት ከሆነ ያንን ነገር ያደረገው ይሄ ውሸት ነው እንደኔ ማለት ነው። አንድ ሰው አፈቀረና ወደደ የሚባለው እንደዚህ ነው አይደለም የሚለውን አሁን እርግጠኛ ባልሆንም ግን በዚህ አይነት መንገድ ነው በሚለው አልስማማም። እና ባካችሁ በቻላችሁት መጠን በቻላችሁት አቅም ጥሩ የሚሰሩ ሰዎችን አበረታቷቸው። ጥሩ የሚሰሩ ሰዎችን like አድርጉላቸው። ምንም እናንተ አንድ ቪዲዮ ሰምታችሁ like ብታደርጉ ምንም አይቀነስባችሁም። ግን ሆን ብለው ግን ጥሩ ነገር የሚለቁ ቻናሎችን ራሱ ሲለቁ እንኳን ገብተው ያዩ ርዕሱን ብቻ አይተው፣ ግን ርዕሱ ላይ የሰው ስም ካለ፣ የታዋቂ ዩቲዩበሮች ስም ካለ ግን ሩጣችሁ ነው የምትገቡት። ይሄ ሀቅ ነው የማይካድ ማለት ነው፣ እውነት ነው። እና እንደዚህ ባይሆን መልካም ነው። እንደዛ እናንተ ያንን ጥሩ የሚሰራ ሰው ስታበረታቱ ሰውየው ራሱ አስቦና ተጨንቆ ምን ይዤ ልቅረብ ብሎ ጥሩ ነገሮችን ይዞ ይመጣል። ግን አሁን ላይ እያያችሁት ነው ሁሉም ዩቲዩበሮች የሚሰሩትም ማለት ነው። ያው ቻናላቸው እነሱም እውነት አላቸው፣ በእነሱ አይፈረድም። ቻናላቸው የሚታየው የሁላችንም ማለት ነው። ሁላችንም ቻናላችን የሚታይልን ነገር ነው የምንሰራው። እና በአጠቃላይ ዩቲዩብ እንግዲህ ሰውን ያበላሻል ብዬ 100% ራሱ እንትን ብል ያው ከትንሽ እንደ ትንሽ ሰዎች በቁም ነገር የሚጠቀሙበት እንዲያለ እንጂ ከ100 90% ሰዎችን ያበላሻል ብዬ ብናገር ምንም ውሸት አይሆንም ማለት ነው። እውነት ነው። እና ለሁላችንም ብቻ አላህ ቀልብ ይስጠን። እኔ ምን እንደምላችሁ አላቅም። ምክንያቱም share የሚደረጉ ነገሮችን ሳይ የሚሰሩትን በቃ የማይጠቅም ነገር አሁንማ እያያችሁ ነው። ወንዶችና ሴቶች አንድ ላይ ሆነው በጣም ትልቅ ቦታ የምንሰጣቸው ሰዎች ራሱ እየወረዱ ነው። እና እንደ አይነት ሁኔታ ላይ ነው ያለ ነው ማለት ነው። ብቻ ይህ ሁላችንም እያደረግን ያለ ነገር ነው። ለምን ቻናላችን አልታይ ሲል እንግዲህ የሚታይ ነገሮችን እያመጣን ነው ማለት ነው። ይህ ችግር የማን ነው? የተከታዮች እናንተ የተመልካች ችግር ነው። እና ለማንኛውም መልካም የሚሰሩትን like፣ comment እያደረጋችሁ አበረታቱ እላለሁኝ። ቀጣይ በሌላ ርዕስ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላማችሁ ብዝት ይበል። ደግሞ ሀገራችን አላህ ሰላም ያድርግልን። ወላሂ የሀገራችን ነገር ደግሞ በጣም አሳሳቢ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።